በቃ መጠቋቀሚያ ነው የሆንኩት አሁን ላይ መጠቋቀሚያ አልኩሽ። ልጄን ማስተማሪያ አይፈተንም ካልከፈልሽ እስክባል ድረስ ነው ትላንት የደረስኩት። ወላሂ ላዚም እኔ እንግዲህ
ለሶፊያ እኔ መልእክት ቢያሳልፍ ኖሮ አትፈልግኝ ከሆነ አንቴ ለእኔ አትመችኝም ብለሽ እንደዚህ አይን በአይን እንደ በቃ ቅድም አይን በአይን ነው ያወራ ነዋ። እንደገና መጥተሽ አይን በአይን አናግሪኝ ንገሪኝና ያኔ በቃ ስልኬ ከፈለግኩት ይቀጥቅጠው ከፈለግኩትም ራስን እንድታነቅና ልሞት ችግር የለውም። ያኔ ብቻ ንገሪኝ። በጣም ነው በጣም ነው የሚያፈቅርሽ። በጣም ነው እኔ በጣም እንዴት ብዬ ልንገርሽ፣ እንደ እናቴ እንደ እህቴ በጣም ከልቤ ነው የሚወድሽ።
ወላሂ እንዲህ ነው ያለው። የስራው ባህሪ ነው። ስልክ ቁጥሩንም አካውንቱንም ያላስቀመጥ ነው። ምንም አላልኩም። እሺ አመሰግናለሁ። ከዛ በኋላ ሰዎች በፊት የሚያዝኑልኝ አቡ በፊት ሰዎች በጣም ነው የሚያዝኑልኝ፣ አይዞሽ በርቺ ምናምን የሚሉኝ ሰዎች ሀብቷ ባለ ሀብት ሆነሽ ቀረሻ። Even እንጀ ምንድነው ከአሜሪካ የሆነ ጊዜ ቲክቶክ ጀመርኩና ቲክቶክ ላይ ለቀኩኝ። ዝም ብዬ እንደዚህ እንደዚህ ላረጋችሁኝ፣ እንደዚህ እንደዚህ እንትን ላላችሁኝ፣ ለምትፈልጉኝ እስቲ እባካችሁ እዚህ ላይ ፈልጋችሁ አጉኝ ምናምን ብዬ ቲክቶክ ሰራው። ከጊዜ በኋላ ቲክቶክ ያኔ ራሱ ቲክቶክ ምን እንደሆነ አላውቅም። አሁን በቅርብ ነው ቲክቶክ ራሱ የከፈትኩትና ከዛ እነዛ ሰዎች ስልክ ቁጥሬን አስቀምጬ ደውለው እኛ እኮ ልንረዳሽ ነበረ፣ ከውጭ ድርጅት ማለት ነው። እኛ እኮ ልንረዳሽ ብሩላ አሰባስበን ነበረ፣ ግን አሉ ባለሀብት ሆናለች ዩቱብ ላይ የመጨረሻ እሷ ናት አሁን የፈመሰችው። እና እኮ በእኔ ስም አይደለም ዩቱብ እኔ የፈመስኩት፣ እነሱ ናቸው እኮ በዩቱብ እኔ ላይ ሰርቶ የፈመሱት። እኔ እኮ አንድ ብሬ ሊያምኑኝ ነው። አንቺ በረመዳን ደውሎ አሁን የአሁኑ ረመዳን አሁን ያለፈው ረመዳን ነው። በረመዳን እየጾምኩኝ ምዬላቸው ወላሂ ላዚም እኔ ምንም ከሚዲያ ምንም ስምና ጠላት ነው የገዛሁት። ጠላት እቤት ድረስ መጡ፣ እቤት ድረስ ሊሰርቁ እቤት ድረስ አላት ብሎ gentleman ሆኖ ለባብሶ ፏ ብሎ እኔ የለው ፏ ብሎ መጥቶ ፈልገናት ነው ልንረዳት ፈልገናት ነው የት ነው ያለችው ብሎ ከዛ እንዴ ለምንድን ነው የፈለጋችኋት? አይ ልንረዳት ነው። ለካ እነሱ ይዘውኝ ሄደው አላት ብሎ ይሄ የሚያስነኩት ነገር አለ አስነክቶ ምናምን account ላይ ብር አላት ብሎ የሆነ ነገር አስነክቶ transfer አስደርጎ ምናምን እንደዛ ነበረ ሀሳባቸው የነበረው። እና ምንድነው ከሚዲያ እኔ አሁንም አሁንም አንቺ ጋር የመጣሁበት ምክንያት ሰው ድምፅ ይሁነኝ። እኔ ከሚዲያ ምንም አላገኘውም። አሁንም የሚሰሙ ሰዎች በሙሉ ከሚዲያ ስም ብቻና ጠላት ነው የገዛሁት። እባካችሁ እባካችሁ እኔ ከሚዲያ ምንም ነገር አላገኘውም። አሁንም ልጄን even ልጄን ማሳደግ ትምህርት ቤት አስገብቼ አሁን መጨረሻ ላይ ፈተና ሊፈተን ምከፍል አጥቼ ነው ልጄ ሳይፈተን አሁን ትምህርት ላይ የቆመው። አሁን አሁን ወላሂ ላዚም አሁን ማለት ነው። እና ይሄን ያህል ነው ሰው እንዳያዝንልኝ ያደረጉ ያው ወላሂ ልጄ ከሰው በታች ልጄ ከሰው በታች።
ጣቢያው ማን የደወለልሽ? ጣቢያ የሬዲዮ ጣቢያ?
ፋና አለ ዩቱብ ላይ አለ ገብተሽ ፋና ኮርፖሬሽን መሰለኝ። ፋና ይሄ የኢቢኤሱ አይደለም። ፋና ኮርፖሬሽን የሚላል ብዙ ፋናዎች እኮ አሉ እንትን ላይ።
Guys፣ አንድ ነገር ልንገራችሁ። ችግር ላይ ያላችሁ ሰዎች ችግራችሁ ብዙ የሚያሳዝን የሚያስለቅስ ከሆነ ትልልቅ ዩቱብ ቻናሎች የሬዲዮ ጣቢያ ሁላ ያላቸው ደውለው እናስረዳችሁ ብለው በእናንተ ታሪክ እነሱ ዩቱብ ላይ ይሸቅሉበታል። እናንተ ምንም አትረዱም። ይኸው እንደሷ ስልካችሁን እናስቀምጣለን ገለመሌ እያሏችሁ። እሷ የመጀመሪያ አይደለችም። እኔ ስሰማ በጣም ብዙ ሰዎች ታሪካቸው ዩቱብ ላይ ይቀርባል፣ ግን አምስት አይከፈላቸውም። ሌላም ሰው እንደዚህ አጋጥሞት እዚህ ቤት መጥቶ ታስታውሳላችሁ። ዩቱብ ላይ መጥተው interview እያደረጉት ስንት ከፈሉ ስለው እኔ እዚህ ጋር መጥቶ አለሙ ስንት ከፈሉ ስለው ምንም አልከፈሉኝም። እናንተ ዝም ብለህ ዩቱብ ቤትክ መጥተው ሲቀርጹ አምስት ሳይከፍሉክ ለምን?
እኔ በሰዓቱ ምንም አላውቅም።
ታገኛለህ። ይሄንን ነው የሚሏችሁ። የሚረዳችሁ ሰው ታገኛላችሁ ነው የሚሏችሁ። ከዛ ስልክ ቁጥራችሁን አይለቁም፣ account number ኣችሁን አያስቀምጡም። ከዛ እንዴት ነው ሰው የሚረዳችሁ? Maybe ሊረዳችሁ የፈለገ ሰው ያንን ቻናልም ሲያናግር አይ በቃ ተረድታለች ሊሉ ይችላሉ። እናንተ መጀመሪያ record አድርጓቸው፣ ሲደውሉ እናንተ ጋር record አድርጓቸው። ከዛ ክፈሉኝ። የማይከፍሏችሁ ከሆነ ይቅርባችሁ፣ ራሳቸው ይክፈሏችሁ። በእናንተ ታሪክ እነሱ ተጠቃሚ ናቸው። እና አሁን አንቺ
Even ቲክቶኬ ላይ ለቅቄያለሁ እባካችሁ በድሃ አትነግዱ፣ ከኔ ተማሩ። ሌሎቹ ሁላችሁ
ያለሽ ቃል የገቡልሽን ነገር ስላላደረጉ
እኔ አሁን ድሃ ነኝ ያቡ። እኔ ብዙ ሰዎች እንደዛ ብለውኛል። እኔ እንጀራ ልጄን ማበያበት ነው የምሯሯጠው ወይስ እነሱ ክስ ነው ሄጄ የምሯሯጠው? እና ብዙ ሰው ብለውኛል። ቲክቶክ ላይ ለቅቄ አለ የተናገርኩት። ቲክቶክ ላይ ገብተሽ ብታዩ።
No፣ record ከሌለሽ ሲጀመር ብትከሻቸው ራሱ ቃል አልገባም። Just ልሞክር ብላን ነው፣ እድሌ ልሞክር እኛ ትረጃለሽ ብለን ቃል አልገባንላትም ሊሉ ይችላሉ።
በቃ እውነት ነው።
ለዛ ነው ሲደውሉላችሁ record ስልካችሁ ላይ automatic record የሚያደርግ application መጫን። በቃ የደወለላችሁ ሁሉ ስልካችሁ
ኤርገንዶ ነበረኝ፣ ኤርገንዶ ነበረኝ እኔ በሰዓቱ ኤርገንዶ ነበረኝ። ኤርገንዶ ስልክ እቺ ጠቅ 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 ነች በሰዓቱ፣ touch ም የለኝም። እና የኢትዮጵያ ሕዝብ እኔ ድምፅ ሆኑኝ። በቃ እኔ ምንም ነገር ከሚዲያ ምንም እንትን እንዳላልኩ ሰዎቹም እኔ እንደ በፊቱ እንዲያዝኑልኝ፣ በፊት ያዝኑልኛል፣ አይዞሽ ይሉኛል፣ ልጄን ይንከባከቡልኛል። ቢያንስ አሁን ላይ አላት እኮ በቃ መጠቋቀሚያ ነው የሆንኩት። አሁን ላይ መጠቋቀሚያ አልኩሽ፣ ልጄን ማስተማሪያ አይፈተንም ካልከፈልሽ እስክባል ድረስ ነው ትላንት የደረስኩት። ወላሂ ላዚም እኔ እንግዲህ ብቻ ይሄን ያህል ደረጃ ልጅሽን ካለሽ እኮ ልጅሽን ታስተምሪያለሽ፣ ያልፍልሻል። እዚህ ጋር መጥቼ የሚያስለቅሰኝም የለም። አልሐምዱሊላህ ብዬ ወደ አላህ ሽኩር አድርጌ ሌሎች ሴቶችን ማስተማሪያ፣ ግን እኔ የተጎዳው ሰው ነኝ፣ ተጎድቻለሁ እና ድምፅ ሁኑኝ ነው በቃ። አክሚኝ፣ አንቺ ደግሞ አክሚኝ በቃ ለዚሁ ነው።
ትሰሪ ነበር።
እዚህ የባሰ ሙቀት ውስጥ ገብታችሁ መከራችሁ ስትበሉ እንዳናያችሁ። Anyways አንተ ተረጋጋ።
እኔ ማልቀስ እኮ ወንድ ልጅ አልቅስ ስለሚሉኝ እኔ እኮ ወንድ ልጅ በአይኑ እንትን ስላልሆነ ብቻ የሚያልቅስበት ቦታ አለ እኮ፣ አልቅስ ይሉኛል።
አይ ማልቀስ ደረጃ እንኳን የሚያደርስ አይደለም፣ ግን ከልብ ብታስብበት የሚገባው ነገር አንተ ህይወት ላይ አተኩር። በቃ እሱ ነው ትልቁ መድኃኒት። እና አለመፈለግ ምን አንተ ተወዳጅ ስላልሆንክ አይደለም። እሱ አሁን አልፈለገችም ማለት አንተ ተወዳጅ አይደለህም ወይ የምትፈለግ ሰው አይደለህም ማለት አይደለም። በጣም አንተን ደግሞ እኮ የምትወድህ እኮ ደግሞ ትኖራለች፣ እንድትደውልላት የምትፈልግ፣ እንድታወራት። ሰው ሁሉ እንደዚህ ነው። የሚወደው ሰው አለ፣ እሱ የሚወደው እንዳለ ሁሉ ሌላም ሰው ደግሞ እሱን ይወደዋል። እና ይሄ ሽክርክሮች ስለሆነ ተረጋጋ። በዚህ መልኩ ብታደርገውና ከዛ ደግሞ ተመልሰህ መጥተህ ለውጥህን ብትነግረን አስተማሪ ስለሆነ እንደዛ ጥሩ ነው ብዬ አስባለሁ ወንድሜ።
ማለት ለውጥ ስትለኝ?
የራስህ ራስህ ላይ ያሻሻልከው ነገር ከዚህ ስሜት ወጥተህ መጥተህ ብትነግረን ደስ ይለናል። እንደዚህ
የለም እኔ brother ችግር የለውም፣ አብሽር እነግርሃለሁ። ማለት ብቻ እኔ እንጃ እንዴት እንደሚሆን ራሱ አላህ ነው የሚያውቀው። እውነት ሁሉም ነገር ታልፋለህ እኮ በዚህ ምድር ታውቃለህ። አንድ አልቅስ አንድ መልእክት እንትን ቢላችሁ በዚህ ምድር ባለ ነገር ጭንቀት ሁሉ ትውጣት ይችላል። ታውቃለህ፣ በዚህ ምድር ባለበት ጭንቀት ሙሉ ለምሳሌ የገንዘብ ከሆነም የህመም ከሆነም የሆነ የራስ የሆነ እጅ ምናምን ካመመ፣ እግርህ ምናምን ካመመ፣ የሆነ በሽታ ምናምን ከገጠመ ወይ የቤት ችግር ከገጠም ማለፍ ትችላለህ በትዕግስት ታውቃለህ። ብዙ ነገሮችን ማለፍ ትችላለህ። ግን እንደ ፍቅር አንዳንዴ እኮ በቁርአን አያት ያመጣሉ አንዳንድ ኡስታዞች ማለት ነው። እንደ ፍቅር አይነት የሆነ በቃ ማችለው ነገር ቢኖር እሱ ነው። ማታለፍ በጣም ሁሌ ተገጥሞ ተለጥፎ የሚኖር ማለት ነው። በጣም በጣም እንትን የሚባለው ነገር በቃ እንደ ፍቅር ማታልፈው ድልድይ የለም። ምንም እንትን ማትለውም እንዲሁ አላሁ ሱብሃነሁ ወተዓላ ከላይ አግዞልህ ካወጣህ ነው እንጂ እውነት እላለሁ ፍቅር በጣም በጣም የሰው ልጅ አገላለጹና ራሱን የአላሁ ሱብሃነሁ ወተዓላ አፈጣጠሩ ይለያል እንጂ አንዳንድ ሰዎች በቀላሉም ቀለል አድርገው ያስብና በቀላሉ ያልፋል። እንደ ድመት በማንኛውም ጊዜ በማንኛውም ቦታ ይኖራል። ታውቃለህ። አንዳንድ ሰው ደግሞ በቃ ያንን ሰው እንዴት ቢል እስከ ዕለተ ሞት ድረስ አይረሳውም፣ አይወጣለትም። ከሌላ ሰው ጋር ቢኖር ራሱ ገላው ነው እንጂ የሚኖረው ስሜቱና ፍላጎቱ ከሌላ ሰው ነው የሚኖረው።
ገባ? ሰውየው ጋር አለ፣ ሌላው ነገር ሁሉም ነገር አለ። ግን ስሜቱና ሀሳቡ ዋናው ከመጀመሪያው ሰው ጋር ነው የሚያሳልፈው። ከዚህ ሰው ጋር ዝም ብሎ ባዶ ቀፎ ነው፣ ባዶ ቀፎ ነው ማለት ነው። ስለዚህ እኔ ከሌላ ሰዎች ቢያሳልፍም አሁን ከሌላ ዘመድ አዝማዱም አለ፣ ሌላውም ጓደኞች አሉ። ቢያናግራቸው ራሱ ከእነሱ ጋር ቢገናኝ ራሱ እኔ ወላሂ ስሜቴ ምኖረኝነት በጣም ደስ ብሎ የሚያሳልፈው አንዴ ከሳቀችልኝ በቃ እንዴት አድርጌ ልንገርህ፣ በቃ ቀን ሙሉ እኔ ደስ ብዬ የሚውለው በሷ ነው፣ ታውቃለህ፣ በሷ ነው። እና አንተ እንዳልከው የተሻለ እኔ ተሽሎኝ ከሷ ከፍቅር ለቆኝ የሚወጣበት ጊዜ እሱ ነው የሚያውቀው፣ እኔ አላውቀውም።
ትፈልጋለህ አይደለም? እነዛማ አይደለም ወንድሜ። አሁን ዋናው ነገር አንተ ትፈልጋለህ ወይ ነው ነጥብ። አሁን አለመተውም ሳይሆን አንተ መርሳት መተው ትፈልጋለህ?
አልፈልግም። አይ አልተውም፣ አልተውም። እንዴት ስማ፣ አግብታ ልጅ ወልደ ምናምን የሆነ እኔ እንጃ ብቻ ወላሂ ከባድ ነው።
አሁን እኮ ምን መሰለህ፣ አንድ ሰው እሳት ውስጥ ገብቶ እሳት ውስጥ እየተቃጠለ እሳቱ እንዲህ ከእሳቱ መውጣት ትፈልጋለህ ወይ ሲባል አይ እሳቱ እፈልገዋለሁ፣ ቢያቃጥለኝም ግን እሳቱን ወድጄዋለሁ፣ እፈልገዋለሁ እንደማለት ነው። ገብቶሃል? ምክንያቱም በዚህ ሁኔታ ከቀጠልክ ጥሩ አይመጣም። አሁን እኔ የምነግርህ መተው የምትፈልግ ከሆነ መተው ትችላለህ። መርሳት የምትፈልግ ከሆነ፣ አልፈልግም ካልክ ግን የሚመጣውን ነገር ለመጋፈጥ ዝግጁ መሆን አለብህ። ከባድ ጊዜያቶች አሉ። እሷ በቀረብካት ቁጥር የሽሽት ነው የምትመጣው። ሌላ ህይወት ትጀምራለች። ከባድ ጊዜ ነው የምታሳልፈው። ስራ መስራት አትችልም። ኑሮ መኖር አትችልም። ከሰው ጋር መግባባት አትችልም። ትኩረት ሁሉ አንድ ሰው ላይ ነው። አዎ፣ ትኩረቱ ሁሉ አንድ ሰው ላይ ነው የሚሆነው። ገብቶሃል? ስንት መለወጥ የምትችለው ነገር እያለ ለስንት ሰው መትረፍ እየቻልክ ግን ወደኋላ ነው የምትቀረው። ይህንን የምትፈልገው ከሆነ መምረጥ አለ። ህይወት የምርጫ ጉዳይ ነው። ከሁለቱ አንዱ መምረጥ አለ። ወይ እሷን ረስተህ ትተህ የተሻለ ሰው መሆን፣ ወይ ደግሞ እሷን በመከተል እድሜህን ጊዜህን በዋዛ ፈዛዛ ማጥፋት። ስለዚህ ከሁለት አንዱ አስበህ መወሰን ነው ባይ ነኝ እኔ። አይመስልህም? እኔ እሷ መምጣት አሁን እሷ አልፈልግም እፈልጋለሁ ማለት የሚፈይድ ይምጣ እንደውም እሷ መምጣትም አይጠበቅባትም። ይህንን ለማወቅ አልኩ እኮ እኔ አንድ ሰው ጋር ስልክ ደውዬ ወይ text ልኬለት መልስ ካልሰጠ ፍላጎት የለውም። ስለዚህ ድጋሚ መልሼ የምልክበት ድጋሚ መልሼ የምደውልበት ምንም ምክንያት አይኖረኝም። ይሄ ራስህ ክብርህን መጠበቅ ይባላል። ዋጋህን ማወቅ ማለት ነው። ሰው ካልፈለገ አታስገድደው፣ አትገፋው። መኪና ብቻ ነው በግፊ የሚነሳው። ሰው በግፊ አታስነሳው። ገፍተህ ደውልልኝ፣ ውደደኝ፣ አፍቅሪኝ፣ ደውይልኝ፣ ፈልጊኝ በጭራሽ ታስነሳው አትችልም። ሰው ሲፈልግ ብቻ ነው የሚለወጠው። ሲፈልግ ነው የሚያፈቅረው፣ ሲፈልግ ነው የሚወደው፣ ሲፈልግ ነው የሚመጣው። ካልፈለገ በታሪክ ልታመጣው አትችልም። ካልፈለገ ፈጣሪ እንኳን ሰውን እንዲለወጥ አያስገድደው። መርጦ እስከሆነ ድረስ ያው በምርጫው ይኖራል ማለት ነው። ስለዚህ እኔ እዚህ ነገር ላይ በዚህ መልኩ ብታስብበት ባይ ነኝ ወንድሜ። እሺ።
አንተ አሁን እንደምትለኝ እኔ ለፍቅር ተንበርክኬ ያለው አሁንም ተንበርክኬ ነው ያለሁት። አንተ እንደምትለኝ ቀና በል፣ እሷን ርሳት እና የራስን ህይወት ቀጥል፣ ወንዳ ወንድ ሆነ ጎበዝ ሁን እያልከኝ ነው። ለመኖር የራሴን ህይወት እንደዚሁ እንዴት ብዬ ልንገርህ፣ ብቻ ከባድ ነው እውነት። እኔም እሷን ምረሳትና ሌላ ሰው እንትን የሚልበት ልብ የለኝም። ግን
አሁን እኮ በእሷ እኮ በምንም ታምር አንፈርድም ታውቃለህ። ምክንያቱም እሷ ወደሃት፣ እሷ ደግሞ አንተን የመውደድ ግዴታ የለባትም።
እኔም ማስገደድ
ግዴታ የለባትም
ነበር።
ስለዚህ የእሷ ያለመፈለግ መብቷ የተጠበቀ እንደሆነ ሁሉ አንተ ደግሞ የራስህን ህይወት የመቀጠል መብት አለ። በዛ አይነት መንገድ ነው መሆን ያለበት፣ balance መሆን ያለበት። እሷ ያፈቀራችሁን በሙሉ ትቀበላላችሁ ማለት አለ። ስለዚህ እስቲ ራስህ ላይ ደግሞ እንትን በልና አዳዲስ ነገሮች ለውጦች ካሉ ትነግረናለህ ማለት ነው መተህ። እሺ፣ አይዞህ።
አሌክስ ስላስገባኝና ስለ አስተያየቶችንም ስለተቀበልክ አመሰግናለሁ። ግን ለሶፊያ እንደው እዚህ ጋር record የምታደርጉ ሰዎች ብታደርሱላት እና እኔ መልእክትን ቢያሳልፈው አሌክስ አንተ ማለት አንተ ስላገኘ በጣም በጣም ደስ ብሎኛል። አንዳንዴ ለሰው ልጆች ድልድይ ማሻገር፣ የጭንቅ ማሻገር የሆነ በቃ እንትን ትሆናለህ። የሚወዱም ሰው አለ፣ የሚጠልም ሰው አለ። እኔ ደግሞ ከሚወዱት እና አንተን እንትን ከሚሉ ሰዎች ነው ያለሁት። አንድ ሁለተኛ ደግሞ ለእሷ ለሶፊያ እኔ መልእክት ቢያሳልፍ ኖሮ እንዲሁ እኔ እጠብቅሻለሁ። አሁንም አሌክስ ባለው መሰረት ራሴ እንትን ያህል ግን እጠብቅሻለሁ፣ ተስፋ አልቆርጥም። መጥተሽ እስከምታወሪ ድረስ ቃል ይሄ እውነት ነው። መጥተሽ እስከምታናግሪ ድረስና አልፈልግም እስከምትለኝ ድረስ እጠብቅሻለሁ። ተስፋ ጥዬ ላላ ተስፋ ጥዬ ልቤን ደግሞ ለአንቺ ሰጥቼ እጠብቅሻለሁ። ይሄ የፍቅር ስጦታ ነው። እኔ አይደለም በቃ ስሜቱን ተገድጄ ነው። እኔ ራሱ እኔ እውነቱን የሚፈልግሽ የሆነ በቃ የቀልድ ለጊዜያዊ ወንዶች እንደዚህ ለአረብ ሀገር ሴቶች የሚኖሩ የሚንገበገቡ ወንዶች፣ እኔ እንደሱ አይደለም። እኔ አልሐምዱሊላህ የራሴ ስላለኝ እውቀት አለኝ፣ ሙያ አለኝ። አልሐምዱሊላህ እኔ ያንቺ የሆነ አንቺን ፈልጌ ወይንም ሊያታልሽ ወይንም አንቺን ለመሸወድ ፈልጌ አይደለም። እኔ አንቺን ማወራሽ ሁለቱ ነው። ቀጥሎ ደግሞ እኔ አንቺን የሚፈልገው ለትክክለኛና ለ normal ኑሮ ነው የፈለግኩሽ። እኔን ደግሞ ማትፈልግኝ ከሆነ አንቴ ለእኔ አትመችኝም ብለሽ እንደዚህ አይን በአይን እንደ በቃ ቅድም አይን በአይን ነው ያወራ ነው። እንደገና መጥተሽ አይን በአይን አናግሪኝ፣ ንገሪኝና ያኔ በቃ ስልኬ ከፈለግኩት ይቀጥቅጠው ከፈለግኩትም ራሴን እንድታነቅና ልሞት ችግር የለውም። ያኔ ብቻ ንገሪኝ፣ መጣሽ ለእኔ ንገሪኝና ይውጣልኝ ከኔ በቃ ልስማ አይኔ ይሄ ማለት ነው። በጣም ነው የሚያፈቅርሽ። በጣም ነው እኔ በጣም እንዴት ብዬ ልንገርሽ፣ እንደ እናቴ እንደ እህቴ በጣም ከልቤ ነው የሚወድሽ። በጣም ነው የሚያፈቅርሽ እና ብትመጪ ከኔ ጎን ብትሆኝ አብሽር ብትኝ አለሁልህ ብትኝ እኔ ደስተኛ ነኝ። በጣም ለዛውም በጣም ደስተኛ ነኝ። ህይወቴን በቃ አይምሮ free አድርጌ ራሴን ሳልጨናነቅ አንዳንድ ሰዎች እሷ ከሌለች እሞታለሁ የሚል ቃል አንዳንድ ጊዜ ለእኔ በጣም ይለኛል። እውነቱም እሷን ካጣሁ በኋላ እሞታለሁ ወይንም እሱን ካጣሁ በኋላ እሞታለሁ የሚሉት ቃላት አንዳንዴ ለእኔ ትምህርቱ ነው፣ ትክክለኛ እውነቱ ነው። አንድ ሰው ይሞታለሁ ስላለ ራሱን ሰቅሎ ባይሞቱም ስላስተሳሰቡ ይሞታል። እንዴት ብዬ ልንገርህ፣ ስለ ህይወቱ ጉዳይ ይሞታል። ስለ በቃ ራሱን በጣም ሳይሞት ሞቶ ይኖራል። ታውቃለህ፣ ሳይሞት ራሱ ሞቶ ነው የሚኖረው። በቃ ሞቶ በእሷ ምክንያት ብቻ ማለት ነው። ራሱን እንደዚሁ ገመድ ሰልቆ እንትን አድርግቶ ባይሞት ራሱ እየኖረ እየኖረ ታውቃለህ፣ በቃ ራሱን በቃ የሆነ በቃ ቆሻሻ ላይ ጥሎ ነው የሚኖረው። እነዚህ አይነት ህይወት ደግሞ ወንድምሽ ነኝ እንዲሁ እንደ ወንድም ራሱ ወንድም አለሽ ሶፊያ፣ ይህ መልዕክት ላንቺ ነው። ወንድም አለሽ እንደ ወንድም አስበሽ የሰው ልጅ ነኝ ያው ወለቀድ ከረምና በኒ አደማ በተባልኩ ልጅ ነኝ ያለሁት እኔ እና እባክሽ አሁንም ዛሬም ነገም የምለምንሽ ነገር ብኖር ብትመጪኝና ብታናግሪኝ የስሜቴን ብትረጅኝና ከጎኔ ብትሆኝ ደስተኛ ነኝ እኔ። እኔን የምጠይቀው ንገሪኝ።
ሶፊያ እንግዲህ እየሰማች ነው። ሰምተሽ ከሆነ እንግዲህ መልስሽን ንገሪው። እኔ ደግሞ ሀሳቤን ደግሞ ነግሬሃለሁ። እኔ እሷ መልስ ምንም አስፈላጊ ነው ብዬ አላስብም፣ ግን መናገር ካለባት ትንገር። ምንም ችግር ህይወት ሊኖራት ይችላል። እቺ ልጅ ፍቅረኛ ሊኖራት ይችላል። እና ደግሞ ሴቶች አብዛኛዎቹ ፍቅረኛ ቢኖራቸው ለባልነት የሚፈልጉት ወንድ ወንድ የሆነው ወንድ ማለት እንደው ጸጉር ምናምን ያለው አይደለም። ይሄ ሊጠብቀኝ ይችላል፣ ሊያስተዳድረኝ ይችላል። Confidence፣ በራስ መተማመን።